ከብዙሃኑ ዘንድ በ social media ብዙ ተቃውሞ የገጠመው ሲሆን፣ ለዚህ ተቃውሞ እንደ ምክንያት የሆነውም የኢትዮጵያን ገንዘብ ያዳክማል ወይንም devaluate ያደርጋል የሚል ምክንያት ነው። ይህም እጅጉኑ ከእውነቱ የራቀ ነው። አሁን ላይ እየተሰራ ያለው devaluating ሳይሆን floating exchange rate ሲሆን፣ ይህም በገበያው ላይ ባለው ፍላጎትና አቅርቦት ገንዘብ ከዶላር አንጻር ሲመራ ነው። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጮቻችን፣ ይህ በምስራቅ ሚዲያ የተዘጋጀ የሚቀርብላችሁ ፕሮግራማችን ነው። በዛሬው ፕሮግራማችን ብዙዎችን አጃይብ ስላሰኘውና ስላስደነገጠው የኢትዮጵያ የዋጋ ተመን ጭማሪ በሰፊው እንዳስሳለን። ታዲያ እርሶም like፣ share፣ subscribe እንዲሁም comment ማድረግ እንዳይረሱ። ወደ መረጃው አልፋለሁ። ሐምሌ 21 ቀን 2016 ዓ.ም የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲን በተመለከተ ጠቅላይ ሚኒስትሩ መግለጫ አውጥተዋል። ከማክሮ ኢኮኖሚ ፖሊሲ ማሻሻያዎች ዋና ዋና የፖሊሲ እርምጃ መካከል አንዱ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት የሚመለከት ነው። ይህ የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የሚደረግ የሂደት አይነት እንደሆነ ተገልጿል። መንግስት እንደገለጸውም ከሆነ በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል ይረዳል ሲል ገልጿል። አክለውም ገቢና ወጪ ሸቀጦችንና አገልግሎቶችን ከገበያ እውነታዎች ጋር እንዲጣጣም ያስችላል፣ እንዲሁም በክፍያ ሚዛን ላይ ያለውን አለመመጣጠን ለማስተካከል ይረዳል ሲሉ ጠቅሰዋል። ከማክሮ ኢኮኖሚ ፖሊሲ ማሻሻያዎች ዋና ዋና የፖሊሲ እርምጃዎች መካከል ሌላኛው በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ነው። ይህ እርምጃ የገንዘብ ፖሊሲ ማዕቀፉን ማዘመን ላይ ትኩረት ያደረገ ነው ተብሏል። መንግስት እንደገለጸውም ከሆነ የብሔራዊ ባንክ ስትራቴጂክ እቅድ ዝቅተኛና የተረጋጋ የዋጋ ንረት መኖሩን ማረጋገጥ፣ ባንኩ ከንግድ ባንኮች ጋር በሚያደርጋቸው የንግድ ግብይት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል ብለዋል። የኢትዮጵያ ብሔራዊ ባንክም ይህንን የፖሊሲ ማሻሻያ ትግበራ እንደጀመረ በይፋ አስታውቋል። የፊስካል ፖሊሲ ማሻሻያው ሌላኛው ሲሆን ዋና ትኩረቱ የመንግስት ገቢን ማሳደግ፣ የመንግስትን ወጪና ድጎማ ስርዓትን ውጤታማ ማድረግ፣ በጡረታ ፈንድ ስርዓት ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ድርጅቶችን ውጤታማና ተወዳዳሪ ማድረግ እና የመንግስት የብድር አስተዳደር ውጤታማና አዛላቂ እንዲሆን ማረጋገጥ ናቸው ተብሏል። ይህ እርምጃ የበጀት አስተዳደር ውጤታማነትንና የመንግስት ዕዳ ተጋላጭነትን ያሻሽላል ሲል መንግስት ገልጿል። በዚህም የተነሳ የልማት ፋይናንስ አማራጮች ይሰፋሉ፣ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹና መደላደልን ይፈጥራሉ ሲልም ገልጿል። ሌላኛው እርምጃ የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያ ነው። መንግስት እንደገለጸውም ከሆነ ከዓለም አቀፍ የገንዘብ ድርጅቶች ጋር በተደረገው የመግባቢያ ስምምነት መሰረት ከተለያዩ አበዳሪዎች ጋር በመነጋገር ከፍተኛ የዕዳ ማሻሻያ እርምጃዎች ለመውሰድ እየተሰራ ነው ብለዋል። በሌላ በኩልም ይህ የፖሊሲ ማሻሻያ ፕሮግራም ኢትዮጵያ የአዳዲስ የልማት ፋይናንስ አቅርቦት በተለይም ከዓለም ባንክ፣ ከሌሎች የልማት ፋይናንስ አቅራቢ ባንኮች እና ከ2000 የተለያዩ አበዳሪ ድርጅቶች እንድታገኝ መንገድ ይከፍታል ሲልም ገልጿል። በዚህም በአጠቃላይ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ኢትዮጵያ ታገኛለች ሲሉም አክሏል። ከእነዚህ ሁሉ ፖሊሲዎች መሀል የብዙሃኑን ቀልብ የገዛውና ያስደነገጠው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ሲሆን፣ ውሳኔው በመንግስት ቁጥጥር ስር ሲከናወን የቆየው የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የሚያደርግ ነው። ይህም ውሳኔ ዶላርና ፓውንድን ከመሳሰሉ ዋና ዋና የመገበያያ ገንዘቦች አኳያ ያለው የምንዛሬ ተመን ከፍተኛ ለውጥ እንዲያመጣ አድርጓል። የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ ከመደረጉ በፊት የኢትዮጵያ የንግድ ባንክ አንድ አሜሪካ ዶላር መግዣ ዋጋ 57 ብር ነበር፣ መሸጫው ደግሞ 58 ብር። አሁን ማሻሻያውን ተከትሎ በዛሬው የምንዛሬ ተመን አንድ አሜሪካ ዶላር መግዣ 74 ብር ሲሆን መሸጫው ደግሞ 76 ብር ሆኗል። የአንድ ፓውንድ መግዣ ዋጋ 70 ብር የነበረ ሲሆን መሸጫው ደግሞ 72 ብር ነበር። በዛሬው የባንክ ምንዛሬ መግዣው 91 ብር መሸጫው ደግሞ 93 ብር ሆኗል። አንድ ዩሮ በ62 ብር ተገዝቶ በ63 ብር ይሸጥ የነበረ ሲሆን በዛሬው የባንክ ምንዛሬ ግን በ81 ብር ተገዝቶ መሸጫው ደግሞ በ82 ብር ሆኗል። ይህ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ተሸጋግሯል። የኢትዮጵያ ብሔራዊ ባንክ ሚናም ገበያውን በማረጋጋት ላይ ያተኩራል። የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት የሚችሉ ሲሆን፣ ይህ ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽል ይጠበቃል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ የተነሳ ሲሆን፣ ወደ ውጭ የሚደረገው የካፒታል ሂሳብ ፍሰት እንደበፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ግን ለገቢ ሸቀጦችና አገልግሎቶች ነጻ ሆኗል።
ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው የሚያስቀሩት 40 በመቶውን ብቻ የነበረ ሲሆን አሁን ላይ ወደ 50% ተሻሽሏል። በሂደት የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው የሚያስቀሩ አሰራር ይዘረጋል። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች ቀሪ ሆነዋል። አሁን በስራ ላይ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪም ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎች በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፍቃድ ይሰጣቸዋል። ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ሁሉም ተነስተዋል። በውጭ ተቋማት፣ በውጭ ኢንቨስተሮች እና በትውልደ ኢትዮጵያውያን በሆኑ ወይም በዲያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦች አስተዳደር የሚመለከቱ በርካታ ሕጎች እንዲላሉም ተደርገዋል። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈሉ ደሞዝን፣ የኪራይ ገቢን እና ሌሎች ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የውጭ አገልግሎቶች ክፍያዎችን እንዲፈጽሙ ተፈቅዷል። ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያም ተነስቷል። መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነድ መዋዕለ ንዋይ ወይንም Ethiopian Security Exchange እንዲሳተፉም ተፈቅዷል። በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ በራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይንም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባው የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበረው የተለያዩ ጥብቅ ደንቦችም እንዲላሉ ተደርገዋል። ይህ ማሻሻያ ከብዙሃኑ ዘንድ በ social media ብዙ ተቃውሞ የገጠመው ሲሆን ለዚህ ተቃውሞ እንደ ምክንያት የሆነውም የኢትዮጵያን ገንዘብ ያዳክማል ወይንም devaluate ያደርጋል የሚል ምክንያት ነው። ይህም እጅጉኑ ከእውነቱ የራቀ ነው። አሁን ላይ እየተሰራ ያለው devaluating ሳይሆን floating exchange rate ሲሆን ይህም በገበያው ላይ ባለው ፍላጎትና አቅርቦት ገንዘብ ከዶላር አንጻር ሲመራ ነው። ይህም ኢኮኖሚያችንን ያሻሽላል ተብሎ ይጠበቃል። ክቡራን አድማጮቻችን፣ ለዛሬ ከምስራቅ ሚዲያ የነበረ ዝግጅት ይህንን ይመስል ነበረ። መረጃውን አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። Like፣ share፣ subscribe እንዲሁም ሀሳብ አስተያየቶን በ comment መስጫ ሳጥን ውስጥ እንዲያስቀምጡ እየጠየቅን በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘን።